እመቤታችን ቅድስት ድንግል ማርያም ጸደንያ በሚባል ሀገር ያደረገችው ታምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ስለ እናንተ በኢየሱስ ክርስቶስ ከእግዚአብሔር ዘንድ ለእናንተ ስለተሰጣችሁ ታላቁ ጸጋ ዘወትር እግዚአብሔርን አመስግኑ። የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በሕያው እግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። ውድ የክብረ ተዋሕዶ ሚዲያ ተከታታዮች በዛሬው መርሃ ግብራችን ንጽሕተ ንጹሐን ቅድስተ ቅዱሳን ከፈጣሪ በታች ከፍጡራን ሁሉ በላይ የመላእክት እህት ስለሆነች መላእክት በታላቅ ምስጋና የሚያመሰግኗት አማላጅቱ እናታችን ቅድስት ድንግል ማርያም ስላደረገችው ታላቅ ታምር መርሃ ግብር አዘጋጅተን ይዘንላችሁ ቀርበናል። እስከ ፍጻሜው መርሃ ግብር ድረስ የሕያው እግዚአብሔር ሰላም ከእናንተ ጋር ይሁን። አብራችሁን ቆዩ። የእመቤታችን የቅድስት ድንግል ማርያም ተገለጠ። ይህም የሆነው እንዲህ ነው። ጸደንያ በምትባል ሀገር ሥጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ታምር ተገለጠ። ይህችንም ስዕል የሳላት ወንጌላዊው ቅዱስ ሉቃስ ነው ይባላል። ወደ ጸደንያ ሀገርም የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረችና ቤቷን ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች እመቤታችን ቅድስት ድንግል ማርያም እጅግ ትወዳት ነበር። በሚቻላትም ሁሉ ድንግል ማርያምን ታገለግላታለች። በአንዲትም ቀን ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ በእንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከእኔ የገንዘብ ውሰድ፣ የእመቤታችን የድንግል ማርያምን ስዕል ግዛልኝና በመመለሻህ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህም በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳናት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃል ሰማ። ወደ ገበያም ተመልሶ ላይዋና መልኳ ያማረና የተወደደ የሆነ የእመቤታችን የቅድስት ድንግል ማርያምን ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናም እየተጓዘ ሳለ የሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ከወንበዴዎችም ሊያመልጥ ወደደ። ከዚያችም ስዕል መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አስደንግጦ መለሰለት። አባ ቴዎድሮስም ይህን ሁሉ ድንቅ ተአምር ባየ ጊዜ ያችን ስዕል ወደ አገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚህም በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ አገር ወደ ጸደንያም ወሰደው። ከመርከቡም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ወደ ማርታ ሄደ። ማንነቱንም አልገለጠላትም፣ እርሷም አላወቀችውም ነበር። በማግስቱም ተሰውሮ መጥቶ ወደ አገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አውጥቶ ሲያጥመሰምስ ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። ያችም መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን በደጇ ኖረ። በመሸ ጊዜ በሩን ያየዋል። ነግቶ መሄድን ሲፈልግ የበሩ መንገድ ይጠፋበታል። ያችም መበለት ያዝ አድርጋ አባቴ ሆይ አእምሮህ ተነክቷልን?
ስትቅበዘበዝ አይሃለሁና ምን ሆነህ ነው አለችው። ከዚህም በኋላ ከዚያች ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታች። ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያን መነኩሴ እጆቹንና እግሮቹን ሳመችው። ከዚያም በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ ኖረቻት። ማንም እንዳይሳሳትም ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞችም ውጭ የሐር መጋረጃን ጋረደች። ከስዕሊቱ በታችም ከስዕሊቱ የተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሠራ ወጭት አኖረች። ያም መነኩሴ እስኪሞትበት ቀን ድረስ የእመቤታችን ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡም ሁላ ጋር መጣ። በሰሌዳዋም ውስጥ ባዩአት ጊዜ ሥጋ የለበሰች ሆና አገኟት። ከዚህ አምላካዊ ግብር የተነሳ እጅግ አደነቁ። ከዚያም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይሞላል። ወደ ሌላም ቦታ ሊወስዱት በፈለጉ ጊዜ ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያች አገር ትኖራለች። ለሕያው አምላካችን ለእግዚአብሔር ምስጋና ይሁን። እኛንም በእናቱ በእመቤታችን በቅድስት ድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ለዘላለም ትኑር። ስንክሳር ዘወርኀ መስከረም፣ መስከረም 10።